አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ በጣም ሰላም ነኝ። እንግዲህ በሚያሳዝን ሁኔታ በአዋሽ ፈንታሌ ተራራ ላይ ያለው የመሬት መንቀጥቀጥና የእሳተ ገሞራው ፍንዳታ አሁንም ድረስ አስጊ ደረጃ ላይ ያለበት ሁኔታ ነው ያለው ማለት ነው። በጣም ህብረተሰቡም ሆነ በአካባቢው ላይ ያሉት ማህበረሰቦች በአጠቃላይ በጣም ከቤታቸው እየተፈናቀሉና እየሄዱበት ያለበት ሁኔታ ከዚህ በፊት ባሉን ቪዲዮዎች ላይ እየዘገብንላችሁ እንደሆነ ታውቃላችሁ ማለት ነው። አሁንም በጣም እያሰጋና እያስፈራ ያለበት ሁኔታና የአየር መንገዱን እያስተጓጎለ ያለበት ሁኔታ አለ ማለት ነው። እንግዲህ በአዋሽ አካባቢ እየተከሰተ ያለው የእሳተ ገሞራ ልቀት የአውሮፕላን ጉዞዎችን አቅጣጫ ማስቀየሩም ተጀምሯል። በጣም በሚያሳዝን ሁኔታ ማለት ነው። በጣም በሚያስፈራ ሁኔታ እንግዲህ አውሮፕላኖች አቅጣጫቸውን ቀይረው በረራቸውን እያደረጉ ያለበት ሁኔታ ነው ያለው ማለት ነው። እንግዲህ ላለፉት በርካታ ወራት በአዋሽ አካባቢ እየተከሰተ ያለው የመሬት መንቀጥቀጥ እያስከተለው የእሳተ ገሞራና ተያያዥ ተስፈንጣሪ ልቀቶች ኢትዮጵያ ውስጥ የአውሮፕላን ጉዞዎችን ማስተጓጎሉ ጀምሮ መጀመሩም ታውቋል ማለት ነው። ያም አልፎ ተርፎ እንግዲህ ከአቪዬሽን ምንጮች እንደተሰማነው ከሆነ ከፍላይት ራዳር እንዲሁም ከአንድ የኢትዮጵያ አየር መንገድ የስራ ኃላፊ ማረጋገጥ እንደተቻለው እሳተ ገሞራው ወደ አየር እየለቀቀ ያለው አቧራ መሰል ቅንጣት ወይም ደግሞ dust particle አውሮፕላኖች ጉዟቸውን እንዲቀይሩ ማስገደድ ጀምሯል ማለት ነው። እንግዲህ በአፋር ክልል ያለው የእሳተ ገሞራ ፍንዳታ አሁንም ስጋቱ በጣም በአስፈሪ ሁኔታ እንደቀጠለ ነው ማለት ነው። እንግዲህ ወገኖች ዝም ብለን ቁጭ ብለን ያለንበት ሁኔታ ነው ያለው ማለት ነው። ዱዓ ማድረግ ተስኖናል። እንግዲህ እስከ ባለፈው ቅዳሜ ድረስ እንግዲህ ምሽቱ ድረስ ማለት ነው። በዚህ ምክንያት የአየር መንገዶች እንደተስተጓጎሉና መስተጓጎላቸው እየተነገረ እንደሆነ የምናውቀው ነው ማለት ነው። ይሄን ያሉት ደግሞ የአየር መንገድ ምንጮች አሁን ላይ ስላለው ሁኔታ አጣርተው መረጃ እንደሚሰጡን እየተናገሩ እንደሚገኝ ነው ማለት ነው። ክስተቱ በትናንትናው ዕለትም አንድ ከአዲስ አበባ ወደ ዱባይ ሲበር የነበረ የበረራ ቁጥሩ EK 724 የሆነ የኢሚሬትስ ወይም የዱባይ አየር መንገድ አውሮፕላን የበረራ መስመሩን ቀይሮ ወደ ሰሜናዊ ኢትዮጵያ ሲጓዝ ፍላይ ራዳር ላይ ተመልክተናል ብለው ምስሉ ላይ ይታያል ማለት ነው። ምስሉ ላይ አስቀምጠውልናል ማለት ነው። እንግዲህ በተመሳሳይ በትናንትናው ዕለት በኢትዮጵያ 277 የበረራ ቁጥር ያለው አውሮፕላን በትናንትናው ዕለት ከጅጅጋ እንዲሁም ከኢ375 ከሀርጌሳ ወደ አዲስ አበባ ሲበሩ አቅጣጫ እንዲቀይሩ እንዳደረገ ተመልክተናል ይላል እንግዲህ ራዳሩ። እንግዲህ እንደምታስቡት በጣም ከባድ ነገር ነው። አውሮፕላንን ማስተጓጎል የጀመረ እሳተ ገሞራ እንግዲህ በጣም የሚከብድ ነገር ነው። በጣም በሚገርማችሁ ሁኔታ የዛሬ 15 ዓመት ገደማ አካባቢ ደግሞ የምታስታውሱ ከሆነ በአይስላንድ እየተከሰተው የእሳተ ገሞራ ፍንዳታ ከ100,000 በላይ በረራዎችን አስተጓጉሎ እንደነበረ ሲሆን ይህም ከሁለተኛው የዓለም ጦርነት ወዲህ ከፍተኛው የኢቪዬሽን መስተጓጎል ሆኖ ተመዝግቧል ማለት ነው። ይህ መረጃ እንግዲህ የእሳተ ገሞራ አሁንም ያለው ፍንዳታ፣ ኢትዮጵያ ላይ ያለው የእሳተ ገሞራ ፍንዳታ በጣም በአስጊ ደረጃ ላይ እንዳለና እያስፈራ እንደሆነ የምንመለከተው ነገር ነው ማለት ነው። ይሄ ብቻ አይደለም።
እሳተ ገሞራው እንግዲህ ፍንዳታው በየቀኑ በተለያዩ ቦታዎች እየፈነዳና በተለያዩ አካባቢዎች ፍንዳታው በየቀኑ እየጨመረ ያለበት ሁኔታና ያ አካባቢ እንኳን ሊኖሩበት አይደለምና በእግርም ለመረገጥ ለራሱ በጣም አስጊ ደረጃ ላይ እየደረሰ ያለበት ሁኔታ ነው ያለው ማለት ነው። እንግዲህ ይሄን ዜና የማቀርብላችሁ እኔ መሐመድ ሳኒ እባላለሁ። ይሁንና ግን ማህበረሰቡ አሁንም ከአፋር ክልል ተፈናቅለው ያሉት ማህበረሰቦች አሁንም የመኖር ህይወታቸው እየተስተጓጎለባቸውና ከቤታቸው ተፈናቅለው በተለያዩ ችግሮች እየተጎዱ እንደሆነ ምንጮች እያሳዩን ይገኛሉ። እንግዲህ ከመጠጥ ውሃ ጀምሮ፣ ከመጠለያ ጀምሮ፣ በአጠቃላይ ከምግብ፣ ከአልባሳት፣ በአጠቃላይ እነዚህ አይነት ችግሮች እነሱ ላይ እየተከሰቱ እንደሆነና በጣም ችግር ላይ እንደወደቁ እየተናገሩ ይገኛሉ። በአካባቢው ተፈናቅለው ያሉት ማህበረሰቦች ማለት ነው። ለዚህ ደግሞ መረባረብና ከወገን ጎን መቆም እንዳለብን የምናይበት ነው ማለት ነው። እንግዲህ ውድና የተከበራችሁ የቻናሌ አድማጭ ተከታታዮችም በያላችሁበት እንግዲህ ዱዓ ማድረግና በሀሳብም በአቅምም የምትችሉትን እርዳታችሁንና ዱዓችሁን ማድረግ እንዳለባችሁ ላሳስባችሁ እፈልጋለሁ ማለት ነው። ይሄንንም ቪዲዮ share አድርጋችሁ ለሁሉም ተደራሽ ይሆን ዘንድ እንድታካፍሉ እንጠይቃችኋለን ማለት ነው። ይሁንና እንግዲህ አፋር ደግሞ ያው ተመራጭና ለጎብኚዎች ወይም ለቱሪስቶች ለቱሪዝም መዳረሻዎች በመሆኗም የተነሳ በአፋር ክልል ኢትዮጵያ ውስጥ በጣም ልዩ ልዩና አስደናቂ የሆኑ የተፈጥሮ አካባቢዎች ያሏት፣ ከዓለም በጣም ሞቃታማና ቦታዎች አንዱ በመሆኗና በርካታ የእሳተ ገሞራዎች በመኖራቸው ታዋቂ የሆነ የቱሪዝም መዳረሻዎች አሏቸው ማለት ነው። ከነዚህ ውስጥ እንግዲህ በመጀመሪያ ዳሎል አለ፣ ከዛ ኤርታሌ አለ፣ ከዛ ደግሞ አፈሬራ አለ እያለ ይቀጥላል ማለት ነው። አልባሎድ ፍልውሃም አለ ማለት ነው። አፋምቦ ሀይቅም አለ። በጣም ብዙ አይነት ፍልውሃዎች፣ ፍንዳታዎች ወይም ደግሞ ሀይቆች አሉ ማለት ነው በአፋር ክልል። እነዚህ እንግዲህ ቆየት እያለ በጣም አደጋ እያመጡ ያለበት ሁኔታ ነው ያለው ማለት ነው። እንግዲህ ከአካባቢው ላይ ያሉትን እሳተ ገሞራ በሚከሰትባቸው አካባቢዎች ነዋሪዎችን ማስወጣት እንደሚገባም እየተጠቆመም ይገኛል ማለት ነው። እንግዲህ በአፋር ክልል ገቢ ረሱል ዞን ዱለቻና አካባቢ የተከሰተው ፍንዳታ የእሳተ ገሞራ ምልክት በመሆኑ ነዋሪዎቹን ከአካባቢው ወደ ሌላ ምቹ አካባቢዎች ማዛወር እንደሚገባ ዩኒቨርሲቲው እያሳሰበ ይገኛል ማለት ነው። የአዲስ አበባ ዩኒቨርሲቲ አሳስቧል ማለት ነው። በዩኒቨርሲቲው ስነ ምድርና ትምህርት ክፍል መምህር እና ተመራማሪ ገዛኸኝ ይርጉ ፕሮፌሰር በዱለቻና አካባቢው ትናንት የተከሰቱት ፍንዳታዎች እሳተ ገሞራ ሊኖርባቸው እንደሚችል ለሚዲያዎች አሳውቀዋል ማለት ነው። በፍንዳታው የተስተዋለው ከፍተኛ ጭስና ቅሪትም ከታች ወደ ላይ እየገፋ የመጣ ቅልጥ አለት ለመኖሩ ማሳያ መሆኑን እንግዲህ ፕሮፌሰር ገዛኸኝ አሳውቀዋል ማለት ነው። ከፍንዳታው አሳሳቢነት አንፃር ነዋሪዎች ወደ ሌላ አካባቢ የማዘዋወር ስራ በትኩረት ሊሰራበት እንደሚገባ ያሳሰቡት እንግዲህ ፕሮፌሰር ገዛኸኝ ይርጉ የዩኒቨርሲቲው ጉዳይ በንቃት እየተከታተሉት እንደሚገኙም አሳውቀዋል ማለት ነው። እንግዲህ በአፋር ክልል ያለው እሳተ ገሞራ እንደዚህ በቀላል ዝም ተብሎ ሊታለፍ የሚገባና አይደለም። ማህበረሰቡን ወደ ተሻለ ቦታ መውሰድ እንደሚገባ ልነግራችሁ እፈልጋለሁ። በጣም አሳሳቢ ደረጃ ላይ እየደረሰ ይገኛል። ዛሬ ላይ ምናልባት ዝም ተብሎ ተረስቶም ሊሆን ይችላል፣ ሚዲያዎች ረስተውትም ሊሆን ይችላል። ነገር ግን አፋር ክልል ላይ ያለው ነገር በጣም አስጊና አስፈሪ የሆነ ነገር ነው ማለት ነው። ዱዓ ያስፈልገናል፣ ጸሎት ማድረግም ያስፈልገናል ማለት ነው። ይሄን ደግሞ እኔ ለእናንተ ምንም ልነግራችሁ የምችለው ጉዳይ አይደለም ማለት ነው። በጣም አሳሳቢ ነው የአፋር ክልል ላይ ያለው ሁኔታ። እንግዲህ ሀገራችንንም ሰላም ያድርግልን። የመሬት መንቀጥቀጡም በዛው ልክ መሬት መንቀጥቀጡ ኢትዮጵያ ላይ እንግዲህ እየተንቀጠቀጠ ይገኛል። በተለያዩ አካባቢዎች ፍንዳታውም ሆነ የመሬት መንቀጥቀጡ በተለያዩ የኢትዮጵያ ሀገራት አካባቢዎች እየተስተዋለ የሚገኝበት ሁኔታ ነው ያለው ማለት ነው። ይሄንን እንግዲህ ዋቢ በማድረግ ሰዎች ከአካባቢው በደንብ መራቅ እንዳለባቸው እና ማህበረሰቦቹን ወደ ተሻለ ቦታ መውሰድ እንዳለባቸው መሄድ እንዳለባቸው በጥብቅ ልናሳስብ ይገባናል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዛሬው የነበረን ቆይታ ይሄን ይመስላል። በቀጣይ በሌሎች ሀሳቦች እና በሌሎች ዜናዎች እስከምንገናኝ መልካም ሰንብቱልኝ።